ኢትዮጵያዊ ወግ ባህልና እምነት ያለው፣ ዘመዱን ወገኑን የሚወድና የማይረሳ ሕዝብ ነው። በአውሮፓ፣ በአሜሪካ ወይም በመካከለኛው ምስራቅ ሲኖር ሰርቶ ካገኛት ቆጥቦ ለወገኖቹ እንደ አቅሙ ገንዘብ ወይም ሌላ ቁስ በመላክ ይረዳል። የሚልከው ገንዘብ ደግሞ እንደ ሀገሩ ዶላር፣ ፓውንድ ወይም ዩሮ ሊሆን ይችላል። መረጃዎች እንደሚያመለክቱት ከውጭ ዓለም ወደ ኢትዮጵያ የሚላከው የውጭ ምንዛሪ ከጊዜ ወደ ጊዜ በከፍተኛ ፍጥነት እየጨመረም ይገኛል። ለመሆኑ ይህ የሚላከው ገንዘብ ሀገር ቤት ገብቶ ዕለት ዕለት እኩይ ተግባሩን የምንተርክለት ዘረኛውን የወያኔ ሥርዓት ለወገኖቻችን መግደያና መጨቆኛ እንደሚያውለው አስበነው እናውቃለን? መቼም ያለውን ሥርዓት ዘራፊነት፣ ገዳይነት ከሥልጣኑ በስተቀር ቅንጣት ታክል ለምንወዳት አገራችን ፍቅር እንደሌለው ያሳለፍናቸው 27 ዓመታት ያስተማሩን ይመስለኛል። ስለዚህም በአንድ በኩል ሥርዓቱን በመቃወም ሰልፍ ስንወጣ፣ ለነጻነት ኃይሎች ገንዘብ ስናዋጣ፣ በሌላ በኩል ደግሞ አውቀንም ይሁን ሳናውቀው በዌስተርን ዩኒየን ወይም በመኒግራም ወይም በሌላ የሐዋላ አገልግሎት ሰጪ ሥርዓቱን የውጭ ምንዛሬ ስናስታጥቀው የምንገኘው እኛው ነን። ገንዘብ ለወገኖቻችን አንላክ አይደለም መልእክታችን። ይልቅ የምንልከው ገንዘብ እንዴት የወያኔ ካዝና ሳይገባ ለወገኖቻችን ይደርሳል ነው። እኔ የላኩት ገንዘብ እንዴት ወያኔ ካዝና ይገባል ብለን ልንጠይቅ እንችላለን። በውጭ የምንኖረው ኢትዮጵያውያን እንደ ዌስተርን ዩኒየን ያሉ ወኪል የገንዘብ ላኪዎች ጋር ተሰልፈን በዶላር ወይ በዩሮ ወይ በፓውንድ ገንዘብ እንልካለን። ወኪሉ የራሱን ኮሚሽን ቆርጦ ዶላሩን ወይም ዩሮውን የወያኔ ካዝና ይከታል። ወያኔም ምንዛሪውን በኢትዮጵያ ብር ቀይሮ ለዘመዶቻችን ይሰጣል። በዚህ መልኩ አፋኙና ገዳዩ ሥርዓት ወደ ውጭ ምርት ልኮ ሸጦ ወይም በእርዳታ ከሚያገኘው በብዙ እጅ የላቀ ምንዛሪ ከኛ ከምንቃወመው አገኘ ማለት ነው። በዚህ መልኩ ባሳለፍነው በ2016 የመጀመሪያዎቹ 10 ወራቶች ብቻ 4 ቢሊዮን ዶላር ለወገኖቻችን ማፈኛ መግደያ አበርክተናል። ታዲያ ይህን ስርዓት ታቅፈን እየቀለብነው ያለነው እኛው አይደለንም? እንግዲህ ወገኖች ጊዜው የመተባበር ነው። ወገን በሀገር ቤት ስርዓቱን ለመቀየር ሕዝባዊ እምቢተኝነትን አፋፍሟል። በአንድ ዓመት ባልሞላ ጊዜ ውስጥ 4 ቢሊዮን ዶላር እየላክን ለወገኖቻችን መግደያ ጥይት ወይም ታንክ መግዣ ያገኛል። የውጭ የምናደርገውን የተቃውሞ እንቅስቃሴ እግር በእግር በመከታተል ምዕራባውያን ፊታቸውን እንዳያዞሩበት ለሚደልሉ የፈረንጅ ሎቢስቶች የሚከፍለውን ደሞዝ እንደዚሁ ከኛው ይሰበሰባል። እና ምን እናደርግ ነው ጥያቄው። ምን እናደርግ? በማንኛውም ወኪል የሐዋላ አገልግሎት ሰጪ ባለመጠቀም ሀገር ቤት በሚሄዱ ሰዎች ፈልገን በመላክ ወይም በውጪ ለሚገኙ ነጋዴዎች በማስተላለፍ ምንዛሪው በፍጹም የወያኔ እጅ እንዳይገባ እናደርግ። ሌላም ብልሃት ካለ እርስ በርስ እንነጋገር። ወገኖች፣ እኛ በላክነው 4 ቢሊዮን ዶላር የዘረኛው ስርዓት ሹመኞች፣ ጀነራሎችና ተላላኪዎች ልጆቻቸውን እዚህ ባለንበት አጠገባችን በውድና ቅንጡ ትምህርት ቤት ሲያስተምሩ እንዴት አይነደንም? ታዲያ ይህን ስርዓት ታቅፈን በገንዘብ ቋቱን እየሞላን እስከ መቼ ወገኖቻችን እንዲረገጡ እናደርጋለን? እንዴትስ ገንዘባችን ገዳያችን እጅ እንዳይገባ ዘዴ መዘየድ ያቅተናል? የስርዓቱን አከርካሪ ለመስበር የውጭ ምንዛሪ እንዳያገኝ የምንችላትን እችን ጥቂት አስተዋጽኦ እናደርግ። የነጻነቱን ቀን ያቀርባታል።